ወንድሙን ጨርቃም ብሎ የሚሳደብ ፍርድ ይገባዋል አለ። ሊቀ ካህናቱን ጆሮ ቆረጠው። ሰይፍ ምንድን ነው? አምባሻ ሊቆርጥበት ነው እንዴ? ቀኝ ጉንጬን ለሚመታ ግራህን ስጥ ነው ያለው። በሰይፍ ሸክ። ያነሳሁት point ኤን ላጠቃልለው። ማቴዎስ ወንጌል ምዕራፍ 5 ቁጥር 21 ላይ ሲናገር ምንድነው አለ? ለቀደሙት አለ አትግደል፣ የገደለ ፍርድ ይገባዋል አለ። That means ብሉይ ኪዳን ላይ ስንመለከተው የገደለ ይገደል ነው የሚለው። የገደለ ይገደል ከሆነ ወንድሙን ጨርቃም ብሎ የሚሳደብ ፍርድ ይገባዋል አለ። ምን አይነት ፍርድ አለ? የሸንጎ ፍርድ አለ። የሸንጎ ፍርድ ምንድን ነው? ሳንድሬ የሚባል ነገር አለ። ሽማግሌዎች ይሰበሰቡና እነዛ ፈራጆች ይሆኑና ፈራጆቹ ምስክር ካለ ይገደላል። በአዲስ ኪዳን ላይ የገደለ ይገደላል ብቻ አይደለም ያለው፣ ጠብቆ እንደውም ጭራሹኑ እኔ ምላለሁ አለ አይደለም፣ የገደለ አይደለም ፍርድ የሚገባው፣ ወንድሙን ጨርቃም ብሎ የሚሳደብ የሸንጎ ፍርድ ይገባዋል ብሎ አጠበቀው። ታስታውሱ እንደሆነ ማቴዎስ ወንጌል ላይ ሲናገር ኢየሱስ ምንድን ነው ያለው? ያላችሁን ሽጡና ሰይፍ ግዙ አለ። ከዛ በኋላ ሰይፍ ከገዙ በኋላ የሊቀ ካህናቱ ጴጥሮስ ቸኩሎ የሊቀ ካህናቱን ጆሮ ቆረጠው። ምንድን ነው ያለው ኢየሱስ? ሰይፉን ወደ ሰገባ መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉና አለ። አያችሁ፣ ዓላማውና ኢላማው ለ defensive እንጂ ለ offensive አይደለም። ለማጥቃት ሳይሆን ለመከላከል ነበር ሰይፉ የተደረገው። ድንበር ካለፉ ነው ሰይፉ የሚነሳው እንጂ ድንበር ካላለፉ አይነሳም ሰይፉ። የሮሜ ሰዎች ምዕራፍ 13 ቁጥር 1 ላይ ስትመለከቱ ሰይፍን የሚያነሳ የእግዚአብሔር ምንድን ነው አለ? አገልጋይ ነው አለ፣ ባለስልጣን አለ። ነፍስ ሁሉ ለበላይ ባለስልጣኖች ትገዛ አለ። ባለስልጣኖች የእግዚአብሔር አገልጋይ ነውና ሰይፍን ያነሳሉ አለ። ሰይፍን ያነሳሉ አለ። ለምንድን ነው ሰይፍ የሚያነሱት? የገደለ ሰው ካለ በሰይፍ እንዲገደል ነው ራሱ። ሰይፍን የሚያነሱ በሰይፍ ይጠፋሉ አለ። በሰይፍ ይገደላሉ ማለት ነው። ራዕየ ዮሐንስ ምዕራፍ 13 ቁጥር 10 ላይ ስትመለከቱ በሰይፍ የሚገድል ማን ቢኖር ራሱ በሰይፍ ይገደል ዘንድ ይገባዋልና አለ። በሰይፍ የሚገድል ማን ቢኖር ፍርዱ ምንድን ነው? ሁክሙ ምንድን ነው ስንል በሰይፍ መገደል ነው ብሎ ነው ያስቀመጠው። ስለዚህ ብሉይ ኪዳን ላይ ዓይን ስለ ዓይን ጥርስ ስለ ጥርስ የሚለውን ነገር ሰምታችኋል ነው ያለው። እኔ ግን እላችኋለሁ ዓይን ስለ ዓይን ጥርስ ስለ አይደለም፣ አጥብቄው ቀኝ ጉንጬን ለሚመታ ግራህን ስጥ ነው ያለው። That means አጠበቀው እንደውም ጭራሹን ኢየሱስ ሲመጣ እንጂ ብሉይ ኪዳን ላይ የነበረው የገደለ ይገደል የሚለው ነገር አልተሻረም። ከተሻረ ለምን ራዕይ 13 ላይ ለምን ይቀመጣል? በሰይፍ የሚገድል ማን ቢኖር ራሱ በሰይፍ ይገደል ዘንድ ይገባዋል ለምን አለ 13:10 ላይ። በተጨማሪ ደግሞ እንትን ላይ ሮሜ ምዕራፍ 13 ላይ ቁጥር 4 እና 5 ላይ ስትመለከቱ እንደዛ ነው የሚለው። ሰይፍን የሚያነሳ ነው የእግዚአብሔር አገልጋይ ነው የተባለው። ሰይፍ ምንድን ነው? አምባሻ ሊቆርጥበት ነው እንዴ? ለምን አምባሻ ሊቆርጥበት ነው ሰይፍ የሚያነሳው? ወይስ የሆነ ነገር ሊሞርድበት ነው? ማጭድና ሞፈር አድርጎ ሊያርስበት ነው እንዴ ሰይፍ የሚያወራው? ብረት ነው ሰይፍ ራሱ። ስለ ብረት ስለ እንትን ነው የሚያወራው። አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥር ላይ ምንድን ነው ያለው? ሃይማኖቱን የካደ ሰው በብሉይ ኪዳንም በአዲስ ኪዳንም እንዲገደል በሰይፍ ብረት እንዲገደል ኢየሱስ ክርስቶስ አዟል ብሎ ነው ያስቀመጠው። የት ቦታ ነው ያዘዘው ሲባል መጽሐፈ ቀለሜንጦስ የሚባለው ነው። ለጴጥሮስ ነው ያዘዘው ኢየሱስ። በሰይፍ ሸክ አንገቱን እንዲቀላ ነው ራሱ የታዘዘው። የቱ ጋር ነው የሚለው? መጽሐፈ ሚስጥር ላይ ነው የሚያወራው። መጽሐፈ ሚስጥር አባ ጊዮርጊስ ዘጋስጫ ምንድን ነው ያለው? በብሉይ ኪዳንም በአዲስ ኪዳንም ሃይማኖቱን ለቆ የወጣ ሰው ይገደላል። ይሄ ነው ያለው ነገር ማለት ነውና ለማለት የፈለኩት ምንድን ነው፣ ነገሮች እንደውም ጠብቀዋል። አዲስ ኪዳን ላይ ኢየሱስ ያለው ማቴዎስ ወንጌል 5:17 ላይ ከሕግና ነቢያት አንዲት አይሻርም ሰማይና ምድር እስኪያልፍ ድረስ አለ። አንዲት የውጥ አንዲት ነጥብ አንድ ነገር እንኳን አትሻርም ብሎ ነው ያስቀመጠው። ኢየሱስ ሲመጣ ሕጉን ፈጸመ እንጂ የሻረው ነገር የለም። ማቴዎስ 5:17 ላይም እንደዛ ነው። ሊሰራበት ነው ሊያደርገው ነው የመጣው እንጂ ሊሽር አልመጣም ለማለት ፈልጌ ነው። እኔ Islamic eschatology የረሱል ሰለላሁ ዐለይሂ ወሰለም ትንቢት ከፈለጋችሁ በጣም ነው የሚገርም። ራሱ ሞንጎሎች እንደሚነሱና አይነ መጭማጫዎች መጥተው ሙስሊሞችን እንደሚዋጉና እንደሚያሸንፉ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። Islamic golden age የሚባለው ነገር፣ ወርቃማው ዘመን የሚባለው Islamic civilization የጣሉት እነሱ ናቸው፣ ሞንጎሎች መጥተው ራሱ ማለት ነው። ብዙ ብዙ ነገሮች አሉ እነሱ አይነ መጭማጫዎች የሚባሉት ማለት ነው። Even የተረፉት እነሱ ናቸው። አይነ መጭማጫዎች ራሱ የጁጅ መጁጅ የሚባሉ ሰዎች ታውቃለህ? ግድቡ ከተገደበ በኋላ ንጉሱ ዙልቀርነይን ከገደባቸው በኋላ የተረፉት ናቸው ቱርኮች የሚባሉ። ቱርኮች እውነተኛ ቱርኮች የትኞቹ ታውቃለህ? አናቶሊ የሚባሉ ናቸው። እነዚያ የምታያቸው ቅልቅል ናቸው፣ ከአውሮፓ ከምናምን የተቀላቀሉ ናቸው። ትክክለኛ ቱርኮች የሚባሉት አይነ መጭማጫዎች ናቸው። እነ ሞንጎሎችን ነው የሚጨምረው እና የተረፉ ናቸው። በነገራችን ላይ እነዚህ አጫጭሮቹ ሞንጎሎቹ
ያጁጅ ማጁጅ ነው ያልከው እንዴ? Sorry።
የእነሱ ትራፊ ናቸው። የነሱ አዎ፣ የጁጅ ማጁጅ የሚባሉ ህዝቦች ናቸው እና ተረፈው ነው ራሱ። ቱርክ ማለት ራሱ ተረከ ነው ራሱ።
ተወ ማለት ነው ራሱ ትርጉሙ ማለት ነው። በዛ የተነሳ ነው ቱርክ የተባሉት። ቱርክ ማለት በነገራችን ላይ የረሱል ናቸው ቱርክ ያሉት። የእሷ ስሟ ቆስጠንጢንያ ነበር ስሟ። የተረፉት እነዚያ የተረፉት ቱርክ ተባሉ ማለት ነው። የተረፉት ቱርክ ተባሉ። ግድቡ ራሱ አላህ ገይብ አድርጎታል። የትን ቦታ እንዳለ ራሱ አይታወቅም ራሱ።
Okay፣ አዎ፣ አሁንም እኮ አሁን ስለዚህ ማለት ነው ያጁጅ ማጁጅ የሚባሉ still ማለት ነው የተሰወሩ ፍጡር አሉ አለ እሷስ።
አዎ፣ እሱን ነው እኮ የምልህ። የጁጅ ማጁጅ የሚባለው የጌታዬ ቀጠሮ በደረሰ ጊዜ ይላል አላህ በቁርአን ውስጥ በል ይላል። የጌታዬ ትክክለኛ ሜዳ ያደርገዋል። ራሱ ግድቡን የሰራው እንትና ነው፣ ዙልቀርነይን ነው። ዙልቀርነይን ማለት ባለ ሁለት ቀንድ ነው። ስለዚህ ዙልቀርነይን ይጠይቀዋል አለ፣ አይሁዶች ናቸው የጠየቁት። ዳንኤል 8:2 ላይ ታገኘዋለህ። ዙልቀርነይን ባለ ሁለት ቀንድ ይለዋል። ዙልቀርነይን ይላል የዕብራይስጡ መጽሐፍ ቅዱስም ራሱ Bible ላይ ማለት ነው። እና ዙልቀርነይን የሚባለው እንትና ነው ራሱ የቂሮስ ነው፣ የፋርስ ንጉስ ቂሮስ ነው። የተፍሲሩ ጀላለይን ታላቁ እስክንድር ነው ብሏል። ታላቁ እስክንድር አማኝ አልነበረም። የኛው ግን አማኝ ነው የነበረው። እና አሁን ያሉት ዘመናዊ scholar ኦች በአጠቃላይ ዙልቀርነይን የተባለው እንትና ነው ቂሮስ ነው ብሎ ነው ያስቀመጡት። አይሁዶች ናቸው መጥተው የሚጠይቁት። ስለ ዙልቀርነይን ይጠይቀዋል። ከእርሱ ወሬ አነብላችኋለሁ በላቸው ይላል። ስለ እርሱ አይደለም የሚለው፣ ከእርሱ አንሁ ነው የሚለው፣ ሚንሁ ነው የሚለው። አይተው ከሆነ ሚንሁ ነው አይደል የሚለው። ሚንሁ ማለት ከእርሱ ነው ማለት ከፊል ነው፣ ሙሉን አይደለም። ከዛ በኋላ ነው ስለ ዙልቀርነይን አላህ እየተናገረ ያለው ማለት ነው። ግድቡ እንዴት እንደገደበው ምናምን ማለት ነው። እና ያን ያመለከታል ማለት ነው።
ገባ። አንዳንድ ጊዜ ያጁጅ ማጁጅ ራሱ ማለት ነው በቃ እነዚህ ምናምን ብሎ ሌላ ተፍሲር የሚሰጡ ሰዎች አሉ። ገባ። ራሱ አንዳንድ ወጣ ያለ እንትን ነው እነዚህ ስለ እንትን ናቸው ራሻዎች ናቸው ምናምን ወይ ቻይናዎች ናቸው የሚልም አለ።
አይ ተገድበዋል። አዎ ተገድበዋል፣ ይወጣሉ እነሱ ማለት ነው። ግን እንትኖች ሞንጎሎች እንደዛ ናቸው። አይን መጭማጫዎች ይመጡና ሙስሊሞችን እንትን ይላሉ። አይን መጭማጫዎቹ የሚባሉት እንትኖች ናቸው። ዙልቀርነይን የገደበባቸው ናቸው። እነዛ የጁጅ መጁጅ የሚባሉት ወይም ጎግ ማጎግ የሚባሉት። ጎግ ማለት አለቃ ማለት ነው። ማጎግ ማለት ህዝብ ማለት ነው። ራሱ ሙዓረብ ነው ራሱ ቃሉ ራሱ ማለት ነው። ከዕብራይስጡ የተወሰደ ማለት ነው። እና ከዛ አንጻር ነው የሚነገረው። ይመጣሉ ከነዛ የተረፉት ናቸው ራሱ አይነ መጭማጫዎች ተብሎ የተባሉት ማለት ነው። ግን ቆንስጣንጢንያ የሚባለው ነገር ታላቁ ጦርነት የሚጀመርበት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ራሱ በእርግጥ አላህ ከሰዎች ኢልምን አይነጥቅም፣ ግን አሊም ሳይኖር ሰዎች ጃሂል እስኪጠይቁና ጃሂልም ያለ ኢልም እስኪስቱና እስኪያስቱ ድረስ ኡማውን በመውሰድ ኢልምን ቢነጥቅ እንጂ ብለዋል። ሌላ ቦታ ላይ ሰዓቲቱ ሲቃረብ ምንድን ነው መሀይምነት ይስፋፋል፣ እውቀት ይወሰዳል፣ ብዙ አልሀጀር ይሆናል አሉ። አልሀጀር ማለት ግድያ ይሆናል አሉ። ከዛ በኋላ ደግሞ ምን አሉ? ቤቱል መቅደስ ሲመለስ የስብሪ ፍርስራሽ ትሆናለች አሉ። የስሪብ ፍርስራሽ ትሆናለች አሉ። የስሪብ የምትባለው መዲና ናት። የስሪብ ፍርስራሽ በሆነች ጊዜ ደግሞ ታላቁ ጦርነት ይመጣል። ታላቁ ጦርነት ሲመጣ ደግሞ ቆስጠንጥንያ ድል ታደርጋለች። የምታሸንፈው እሷ ናት። ከዛ በኋላ መሲሁል ደጃል ቆስጠንጥንያ ድል ካደረገች በኋላ አልደጃል ይመጣል። ደጃል መሲሁል ደጃል ይመጣል ብለዋል። የስሪብ የምትባለው መዲና ናት። ጥንታዊ ስሟ መዲና ነው ሲባል የስሪብ። ቆስጠንጢንያ ደግሞ ማለት ያው ቆስጠንጢኖስ ከመጣበት ነው። ቱርክ ናት። ቱርክ ነው የምታሸንፈው ጦርነቱ ላይ ራሱ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? በታላቁ ጦርነት የሙስሊም መሰብሰቢያ ቦታ ከሻም ከተሞች አንዷ በሆነችው ዲመሽቅ ተብላ በምትጠራ ከተማ አቅራቢያ በጉጣ ነው ብለዋል። ዲመሽቅ ማለት ያው ደማስቆ ነው። ጉጣ ማለት የሻም ደቡብ ምዕራብ ክፍል ነው ጦርነቱ የሚነሳው፣ ሶስተኛው የዓለም ጦርነት ማለት ነው። የአርማጌዶን የምንለው ማለት ነው። ግልጽ ነው። መነሻው ምንድን ነው? ታውቃለህ? ይሄንን መነሻው ምንድን ነው? የጦርነቱ መነሻ ምንድን ነው?
የእንትን
የሚመልስልኝ ሰው።
I think የኤፍራጣ ወንዝ ደርቆ ከዛ በኋላ በወርቅ ምክንያት
ወርቅ አይደለ ያልከው? ወርቅ ወንዙ ደርቆ ወርቅ ይወጣል።
አዎ እሱ ነው በቃ ዋናው ነገር መነሻው እሱ ነው። ራሱ ወንዙ አሁን already ደርቋል። ረሱል ሰለላሁ ዐለይሂ ወሰለም እንደዛ ነው ያሉት ራሱ ማለት ነው። ጅብሪልም ወላሂ እንትን ላይ ሲነግራቸው እንደዛ ነው ኹጥባ ላይ ማለት ነው። መጥቶ ምንድን ነው ያላቸው? በጣም ነው የሚገርመው የእሱ ራሱ ማለት ነው። ራሱ ወንዙ በሚደርቅበት ሰዓት ላይ ያኔ እንትን ይላል ጦርነት ሰዓቲቱ አትቆምም ብለዋል። የኤፍራጥስ ወንዝ የወርቅ ተራራ እስኪገለጥ ድረስ ቢደርቅና በእርሱ ጉዳይ ሰዎች ቢዋጉ እንጂ አትቆምም ይላሉ። ሰዓቲቱ የኤፍራጥስ ወንዝ የወርቅ ተራራ እስኪገለጥ ድረስ ቢደርቅና ሰዎች በእርሱ ጉዳይ ላይ ቢዋጉ እንጂ አትቆምም ይላሉ። በነገራችን ላይ እንትኑ አሁን የኤፍራጥስ ወንዝ እየደረቀ ነው አሁን ያለው። ከዛ የወርቁ ተራራ ውስጥ ውስጥ ነው ያለው። በዛ የተነሳ ነው የሚጀመረው ጦርነቱ፣ ሶስተኛው ዓለም ጦርነት ማለት ነው። ዋናው ታላቁ ጦርነት ማለት ወደዛ እየሄደ ነው ያለው። I think አሁን ምናልባትም ጦርነቱ ላይ እስራኤል የተወሰነ ትጎዳለች። ምናልባትም ድምጥማጧ ላይ ሊጠፋ ይችላል። ከዛ በኋላ ግን ቱርክ ላይ ይነሱባት ማን ነው ኢራን ልትመታ ትችላለች። ኢራን፣ ቻይና እና ሩሲያ አንድ ላይ ነው የሚያብሩት። ራሱ ጎግ ማጎግ የሚባለው ነገር ከዛ አካባቢ ላይ ነው እንትን የሚሉ፣ አንድ ህብረት ይኖራቸዋል፣ አንድ ላይ ተቀናጅተው ማለት ነው። ስለ የጁጅ ማጁጅ የተናገርኩት የጻፍኩትም ጽሁፍ አለ ከዚህ አንብቡት። ራሱ ጎግ ማጎግ ማለት ነው። የሙሳና የቶቤል ዋነኛ አለቃ ነው የሚለው። ሙሳ ማለት ሞስኮ ናት። ቶቤል ማለት አዘርባጃን ናት። እንዳለ አንድ ላይ ህብረት ይፈጥራሉ ማለት ነው። እነ ቻይናውን ላይ ይመጣሉ። የተርጋሜን ቤት ሁሉ እና ጭፍሮች ሁሉ ይመጣሉ ነው የሚለው ሕዝቅኤል 38 ላይ ማለት ነው። ቆይ ጥቅሱን ላውጣላችሁ። ይኸውላችሁ ምን ይላል መሰላችሁ? ሕዝቅኤል ምዕራፍ 38 ቁጥር 5 ላይ ፋርስ፣ ኩሽና ፉጥ ከእርሱ ጋር ጋሻና የራስ ቁር የለበሱ ሁሉ አወጣለሁ አለ። ፋርስ ያው ኢራን ናት። ኩሽ የሚባለው ደግሞ ወይ ኢትዮጵያ ወይ ሱዳን ናት። ፉጥ የሚባለው ደግሞ የማን ነው? ጥሩልኝ። የኩሽ የሚባለው ማለት የፉጥ የምትባለው የካም ልጅ የአሁኗ ሊቢያ ናት። ከዛ በኋላ ምን ያደርጋሉ? ከእነርሱ ጋር የራስ ቁር የለበሱ ሁሉ አወጣለሁ ይላል። ሕዝቅኤል 38 1 ላይ የጋሜር እና ጭፍሮቹ በሰሜን ዳርቻ ያሉት የቴርጋሜን ቤትና ጭፍሮች ሁሉ ብዙ ሕዝብ ከእነሱ ካወጣለሁ አለ። ጋሜር የያፌት ልጅ ነው። የአሁኗ ኢራቅ ናት። ኩዌትንም ያጠቃልላል። ቴርጋሜን ደግሞ የጋሜር ልጅ ነው። የአሁኗ አርመኒያ የምትባለው ነው። እነዚህ ሁላ ሕዝቅኤል 38:7 ላይ ተሰብስበው ይወጣሉ ለጦርነቱ ማለት ነው። በጦርነቱ ጊዜ ማለት ነው። በኋለኛው ዘመን ይሆናል እያለ ምናምን ይናገራል ማለት ነው። እና በጣም ሰፊ ነገር አለው ይሄ ነገር ማለት ነው። ዝም ብሎ የመጣ ነገር አለ። ትንቢታዊ ይዘት አለው፣ political ይዘት አለው፣ ሃይማኖታዊ ይዘት አለው ራሱ ማለት ነው። እና ወደዛ እየሄድን ያለ ነው። ወደ መጨረሻው ዘመን ላይ ነው እየሄድን ያለ ነው።
ኡስታዝ ጀዛከላህ። I think እዚች ጋር mic መያዝ አለብኝ ጥያቄ ሊጠይቅ ስለሆነ። እንትን አሁን እስራኤል ይሄ rule ኦች አሏት አሁን ባለው ሁኔታ ማለት ነው። ለምሳሌ የመጨረሻ በጦርነቱ አሁን ልትሸነፍ ስትል ባልሳሳት ሳምሶናዊት ነው ምና ሳምሶናዊ የሚባል rule አላቸው ይመስለኛል። ያም ማለት አጥፍተው የሚጠፉበት ማለት ነው። Like
ሳምሶን argument ምንድነው? ሳምሶን covenant የሚሉትን ማለት ነው። መጨረሻ ላይ ከጠፋን የመጨረሻ ያለውን ነገር አጥፍተን ነው የምንጠፋው ነው የሚሉት። የመጨረሻው ሲጠፋ ከዛ በኋላ እንትን ይሉታል፣ ይለቁታል። ኒውክሌር አላቸው። አዎ፣ ኒውክሌሩን እንትን ይሉትና ይለቁትና እንትን ይላል። ላይሆንም ይችላል። አላህ ነው የሚያውቀው። የነሱ ሶምሶም የሶምሶም እኮ ነው። ሶምሶም ታስታውስ እንደ መጨረሻ ላይ ራሱን አጥፍቶ አይደል የሞተው? አጥፍቶ ጠፊ አይደለ መጨረሻ ላይ? ልክ እሱ ነው ሳምሶም የተባለው ለዛ ነው። ሳምሶም covenant የሚሉት ከዛ አንጻር ነው። እሺ ቀጥል።
አይ ጥያቄ አሁን እዚህ ጋር አንደኛ እነዚህ አሁን እስራኤላውያን የሚባሉት like ቁርአን የዘከራቸው አለ አይደለ? ያ በኒ እስራኤል ብሎ ያዋራቸው እነዛ ሰዎች ናቸው። Like መጽሐፍ ቅዱስ ውስጥ ያሉት ወይም ደግሞ ቁርአን ውስጥ ያሉት እነዛ እስራኤላውያን እነዚህ ናቸው ወይስ እነዛ በእነዚህ engulf ተደርገው ነው ኡስታዝ?
እኔ እንጃ እንግዲህ ተዳቅለው ነው የሚመስለኝ። ከምዕራባውያን ጋር በጣም ትስስር አላቸው። በተለይ ከጀርመኖች ጋር፣ ከፈረንሳይ ጋር፣ ከእንግሊዝ ጋር በጣም እንትን አላቸው። አሜሪካን እኮ ራሱ ሴኔት ውስጥ ራሱ እነሱ ናቸው። Red Indian የሚባሉት አሉ ራሱ ቀይ እንትኖች ማለት ነው። Dravid Indian እና Red Indian የሚባሉ አሉ። Dravid Indian ድሮ የነበሩት ናቸው። ክሪሽና በነበረበት ሰዓት ላይ ለአርጁን በ3102 ላይ የነበሩት ማለት ነው። ከዛ በ1500 ላይ አርያን የሚባሉት ከኢራን ተነስተው ሄደው እዛ ሄደው እንትን አሉ ማለት ነው። ያው ቬዳስ የሚባለው መጽሐፍ የጻፉትም እነሱ ናቸው። ያዙርቬድ፣ አትርቫ ቬድ፣ ሳምቬድ እና ሪግቬድ የሚባለው። ወደዛ ስትሄድ ደግሞ Red Indian የሚባለው ደግሞ ቀይ የሚባሉ ናቸው። እነዛ እዛ አካባቢ ላይ የነበሩ ሰዎች ናቸው። እነሱ ጥንት ታሪክም የላቸውም እና እነሱን ያቋቋመቻቸው ከተለያየ ዘር ወስዳ ምን ብላ እንትና ናት ያቋቋመቻቸው፣ እንግሊዝ ናት ያቋቋመቻቸው። አሜሪካን እኮ የመሰረተችው እንግሊዝ ናት የምታውቀው ከሆነ በታሪክ ውስጥ። እና አይሁዳያኖችም እዛ ፈልሰው የሄዱ አይሁዳያኖች አሉ። እዛ በባቢሎን ምርኮ ጊዜ ነው የሚባለው። የዛ ቅልቅል ነው፣ የተለያየ ቅልቅል ነው ያለባቸው ማለት ነው። ሞንጎሎችም አሉ ይባላል እንደውም በተወሰነ መልኩ። እና ሰፊ ነው እንትኑ political ይዘቱ ማለት ነው። እና